አሁን ያነበብነው ማቴዎስ ወንጌል ላይ ያለ ቃል ነውና ማቴዎስ ምዕራፍ 26 ላይ ያለው ቃል ነው። ይህ እንግዲህ ያው ኢየሱስ ጌታ ማቴዎስ ምዕራፍ 28 ምዕራፎች አሉት። ከ28ቶቹ የተለያዩ የኢየሱስ ክርስቶስን አደራረግ፣ የኢየሱስ ክርስቶስን ድንቅ ስራ ይናገራሉና ኢየሱስ የተናገራቸው፣ ኢየሱስ ያደረጋቸው፣ ኢየሱስ ያስተማራቸው፣ ኢየሱስ የሰበካቸው፣ ኢየሱስ የሄደባቸውን ምኩራቦችን፣ መንደሮችን የሚገልጥ ታላቅ የሆነ ኢየሱስን የሚገልጥ የወንጌል መጽሐፍ ነው። ኢየሱስ ጌታ ነው። ክብር ለኢየሱስ ይሁን። እና ይሄ ማቴዎስ የተባለው ሰው አስቀድሞ ቀራጭ የነበረ፣ ነገር ግን ኢየሱስ ክርስቶስ የእሱ አገልጋይ እንዲሆን ከቀራጭነት ስፍራ ና ተከተለኝ ብሎ ኢየሱስ የጠራው፣ ጥሪ ያደረገለት፣ ልክ እንደነ ጴጥሮስ አሳን አስጥሎ እንዳስከተለው እንዲሁም ማቴዎስን ደግሞ ቀራጭነቱን አስትቶ ነው ተከተለኝ ብሎ ያስከተለው። ኢየሱስ ጌታ ነው። እና ይሄ ኢየሱስን የተከተለው ማቴዎስ ስለ ኢየሱስ ክርስቶስ ብዙ መልእክቶችን ጽፎልናል። ከጻፈልን መካከል ደግሞ አንዱ የሆነው አሁን ያነበብነው ማቴዎስ ምዕራፍ 26 ላይ ያለው ቃል፣ ማቴዎስ ምዕራፍ 26 ላይ ከቁጥር 1 ጀምራችሁ ስትመለከቱት ስለ ኢየሱስ ክርስቶስ መጨነቅና ስለ ኢየሱስ ክርስቶስ መታወክ፣ መረበሽ ያወራል። ምክንያቱም ኢየሱስ ክርስቶስ የመጣበት አጀንዳ የሚፈጸምበት ጊዜ ስለደረሰ። እስኪ አንድ ሰው ጊዜው ስለደረሰ ይበል። ድገሙና በሉ እስኪ። ጊዜው ደርሶ ስለነበረ፣ ኢየሱስ ክርስቶስ የመጣበትን ሐሳብ የሚፈጽምበት ጊዜ ደርሶ ስለነበረ ኢየሱስም በጣም ያዝን ጀመር፣ ይታወክ ጀመር፣ ይጨነቅ ጀመር። ኢየሱስ ጌታ። ኢየሱስ ብዙ ውጣ ውረዶችን አልፏል፣ ብዙ challenge ኦችን አልፏል። እችኛዋ ምዕራፍ ግን ለየት ትላለች። ምክንያቱም ሰዓቱ ደርሷል። የደረሰው ሰዓት ወገኖቼ የሚሾምበት አይደለም። የደረሰው ሰዓት ርስት የሚቀበልበት ወይንም ደግሞ የደረሰው ሰዓት ማር የሚጠጣበት ወይንም ክትፎ የሚበላበት ሰዓት አይደለም። መከራ የሚቀበልበት ሰዓት። ኢየሱስ ጌታ። ምን የሚቀበልበት? መከራ የሚቀበልበት ሰዓት። ይሄንን አውቆ ኢየሱስ ክርስቶስ ከደቀ መዛሙርቶቹ ጋር መብልን አደረገ፣ እራትን አደረገ። ለትንሣኤው ለፋሲካው መታሰቢያ የሚሆንን ትእዛዝን ሰጣቸው። ይሄን ካደረገ በኋላ ኢየሱስ ክርስቶስ ደቀ መዛሙርቶቹን ይዞ ወደ ጸሎት ስፍራ ሄደ። ከደቀ መዛሙርቶቹም ሶስቶቹ ለይቶ፣ ኢየሱስ ጌታ፣ እናንተ በዚህ ቆዩኛል። ከእነሱ ትንሽ ፈቀቅ ብሎ ይጸልይ ጀመረ። ብዙ ኢየሱስ ተጨንቋል፣ ብዙ ታውኳል፣ ብዙ ፈርቷል፣ ብዙ ሐዘን ውስጡ ገብቷል። እና በእግዚአብሔር ፊት እንዲህ ብሎ ጸለየ። በአብ ፊት አባቴ ሆይ አለ፣ ትወድስ እንደሆነ ይህ ጽዋ ከኔ ምን ይበል ይለፍ። ጽዋው ምንድን ነው ካላችሁ ወገኖቼ፣ ኢየሱስ ጌታ በአንድ ባሳደገው፣ ባስተማረው፣ በመከረው፣ በጸለየለት፣ በሾመው ታልፎ መሰጠት። ኢየሱስ ጌታ። ኢየሱስ ማለት እና ኢየሱስ ክርስቶስ አሳልፎ የሚሰጠውን አወቀ። ማን አሳልፎ እንደሚሰጠው ሊይዙትም እንደተዘጋጁ አወቀ። ጊዜውም እንደሆነ የአብ ጊዜም እንደሆነ አወቀ። ኢየሱስ ተጨነቀ። ነገር ግን ከአንድም ሶስቴም ጸሎቱን ካደረገ በኋላ ከዛ ወደ ደቀ መዛሙርቶቹ መጣና እንዲህ አለ፣ አሳልፎ የሚሰጠኝ እርሱ እየመጣ ነውና ተነሱ እንሂድ። አሳልፎ ሊሰጠኝ፣ አሳልፎ ሊሰጠኝ፣ አሳልፎ የሚሰጠው፣ ኢየሱስን አሳልፎ ሊሰጥ የመጣው ማን ነው? ከየትኛው ሃይማኖት ነው? ከየትኛው የፖለቲካ ተቋም ነው? ከየትኛው ዓለም ነው የመጣው ኢየሱስን አሳልፎ የሚሰጠው አካል? ኢየሱስ አየው፣ አወቀው አሳልፎ እንደሚሰጠው። ይሄ አሳልፎ የሚሰጠው ግን ማን ነው? ኢየሱስ ጌታ። ኢየሱስን አሳልፎ ሊሰጥ የመጣው ማን ነው? ኢየሱስን የማያውቅ አካል፣ የሌላ ሃይማኖት ተከታይ የሆነ ወይ የሆነ ስልጣን ላይ ያለ የጲላጦስ ወታደር ነው፣ የሮማውያን ወታደር ነው፣ ፈሪሳዊ ነው፣ የሕግ አስተማሪ ነው። ማን ነው ኢየሱስን አሳልፎ ለጠላቶቹ ሊሰጠው የመጣ?
ለመከራ አሳልፎ ሊሰጠው የመጣ ማን ነው ካላችሁ፣ ኢየሱስ ያስተማረው፣ ኢየሱስ ያሳደገው፣ ኢየሱስ የመገበው፣ ኢየሱስ ጌታ፣ ኢየሱስ በአገልግሎቱ ሹመት የሰጠው፣ ስልጣን የሰጠው፣ ኢየሱስ ያመነው፣ የለየው፣ ከደቀ መዛሙርቶቹ ከ12ቶቹ ልዩ ተብለው ከተመረጡ፣ ከ12ቶቹ ልዩ ተብሎ ከተመረጡ ከ12ቶቹ አንዱ የሆነ፣ ኢየሱስ የሚገባበት ሁሉ የሚገባ፣ ኢየሱስ የሚወጣበት ሁሉ የሚወጣ፣ ኢየሱስ የበላውን ሁሉ የሚበላ፣ ኢየሱስ የሚያደርገውን ሁሉ የሚያይ፣ የኢየሱስ የቅርብ ወዳጅ የሆነ፣ ኢየሱስ ጌታ፣ ኢየሱስም ሹመት የሰጠው፣ ገንዘብ ያዥ ያደረገው ይሁዳ ኢየሱስን ሊሰጠው ጊዜው ደረሰ። ኢየሱስ ጌታ። እስኪ አጠገባችሁ ያለው ሰው ኢየሱስን ሊሰጠው በሉ፣ ጊዜው ደረሰ። ቁጥር 48 ላይ ሲናገር እንዳለ አሁን አለ ይዞ መጣ። ሽማግሌዎችን ወታደሮችን ይዞ መጣና አሁን ሄጄ የምስመው አለ እርሱ የምትፈልጉት መምህር ነው። እናንተ የምትፈልጉት ኢየሱስ እሱ ነው። ምን የምለው ሂጄ የምስመው በጥፊ የምመታው አይደለም። ኢየሱስ ጌታ። የምስመው እኔ አውቀዋለሁ፣ በደንብ አውቀዋለሁ፣ በደንብ አውቀዋለሁ። ጠረኑን አውቀዋለሁ፣ መልኩን አውቀዋለሁ፣ አለባበሱን አውቀዋለሁ፣ ስሙን አውቀዋለሁ፣ ቤቱን አውቀዋለሁ፣ ውሎውን አውቀዋለሁ፣ ስፍራውን አውቀዋለሁ ብሎ ነው ይዟቸው የመጣው። መጥቶ ሰላም ላንተ ይሁን አለና ኢየሱስም ምን አለ ይላል? ምን አለው? ምን አለው? ሰላም ላንተ ይሁን ብሎ ኢየሱስን ሳመው። አቀባበል እያደረገለት እንኳን አገኘው እያለው ነው። አሳልፎ ሊሰጠው ሳመው። ርዕሴ ኢየሱስ ጌታ ስሞ ሸጠው ይላል ርዕሴ። ስሞ ሸጠው። ሰው ሰውን ገፍቶ ይሸጣል። ሰው ሰውን አዋርዶ፣ ሰው ሰውን በድንበር ተጣልቶ፣ ይሁዳ ግን ኢየሱስን ሲሸጠው ስሞ ነው የሸጠው። ሰላም ላንተ ይሁን። የፍቅር አሳሳም፣ የወንድማማቾች አሳሳም ስሞት ይሁዳ ኢየሱስን ሸጠው። ኢየሱስ ማለት ኢየሱስን ሸጠው። የሸጠው ኢየሱስን የሸጠው ለሆነ ፓርቲ አይደለም፣ ለሆነ ክለብ አይደለም የሸጠው። ኢየሱስን የሸጠው ለመከራ፣ እሱ ሊበላ፣ እሱ ሊጠጣ፣ እሱ ሊያርፍ፣ እሱ ሊደሰት ኢየሱስን ሸጠው። ስሞ ሸጠው። ስሞ ምን አለ? ሸጠው። እቅፍ አድርጎ ስሞ ሸጠው። ለመከራ ስሞ ሸኘው። ለዱላ ስሞ ሸኘው። ለስድብ ስሞ ሸኘው። ለመገረፍ ለመዋረድ ስሞ ሸኘው። ኢየሱስ ጌታ። ኢየሱስ ማን? በገዛ ወዳጁ በገዛ ባልደረባው ኢየሱስ ተስሞ ተሸጠ። ተስሞ ተሸጠ። ኢየሱስ ማን? ተስሞ። ይሁዳ ስሞ ተሸጠ። እሱ ሊድንበት ስሞ ሸጠው። አይሁድ ሊድኑበት ስሞ ሸጠው። ፈሪሳውያን ሊድኑበት ስሞ ሸጠው። ሮማውያን ሊድኑበት ስሞ ሸጠው። የዓለም ሕዝብ ሊድንበት ኢየሱስን ስሞ ሸጠው። የዓለማት ሁሉ ጌታ የሆነ፣ የፍጥረታት ሁሉ ፈጣሪ የሆነ ተስሞ ተሸጠ። ኢየሱስ ማለት ተስሞ ተሸጠ። እነሱም ይላል መጡና እጃቸውን ምን አሉበት ይላል? ያዙት፣ ያዙት። ስለነሱ መዳን ራሳቸው ያዙት።
ራሳቸው ስለ እነሱ ሕመም ራሳቸው አቆሰሉት። ስለ እነሱ መዳን፣ ስለ እነሱ ፈውስ፣ ስለ እነሱ ማምለጥ፣ ስለ እነሱ ከፍርድ መዳን ራሳቸው ያዙት። ኢየሱስ ማለት ኢየሱስ የተያዘው ወገኖቼ ፓርላማ ስልጣን ፈልጎ አይደለም፣ ሹመት ፈልጎ አይደለም። ኢየሱስ የተያዘው ይገርማቸዋል፣ የሆነን ሰው ገሎ አይደለም። ኢየሱስ የተያዘው የሆነን ሰው ንብረት ዘርፎ አይደለም። ኢየሱስ የተያዘው ወገኖቼ ማንንም በሐሰት ከሶ አይደለም። ግን እንደ ወንበዴ ሊይዙት መጡ። ግን እንደ ክፉ አድራጊ፣ ግን እንደ ወንጀለኛ ገመድ ይዘው መጡ፣ ሰይፍ ይዘው መጡ፣ ወታደር ይዘው መጡ። እሱ የማንን ርስት ቀምቷል? እሱ የማንን ነፍስ አጥፍቷል? እሱ የማንን ሕይወት አበላሽቷል? እንደ ወንበዴ የተፈለገበት የትኛውን ፓርቲ እሱ ተቃውሟል? የትኛውን መንግስት እሱ ተቃውሟል? እነሱ ግን ሊይዙት መጡ። ኢየሱስ እየተጋደለ ያለው ከጨለማው ፓርቲ፣ ከጨለማው መንግስት፣ ከአጋንንት፣ ከዚህ ዓለም ገዢ እነሱን ነፃ ለማውጣት ስለ እነሱ እየታገለ ነው። ግን እነሱ ራሳቸው መከራ ነው። እነሱ ራሳቸው ስቃይ፣ እነሱ ራሳቸው ጭንቅ፣ እነሱ ራሳቸው ፍርሃት፣ ሐዘንን፣ ለቅሶ ጨመሩበት። ግን እየተጋደለ ያለው ስለማን ነው? ስለ እነሱ። ኢየሱስ ማን? ወንድሜ፣ ኢየሱስ በወዳጁ ታልፎ የተሰጠው ለእኔና ለአንተ፣ ለእኔና ለአንቺ። ኢየሱስ ምንም ጎሎት አይደለም የተሸጠው። ተስሞ የተሸጠው ምንም ጎሎት አይደለም። ክብር አጥቶ አይደለም። ዙፋን አጥቶ አይደለም። ስልጣን አጥቶ አይደለም ተስሞ የተሸጠው። እኔና አንቺን ሰው ለማድረግ፣ እኔና አንቺን ለማዳን፣ ለመቤዠት ኢየሱስ ተስሞ ተሸጠ። ይሄ ኢየሱስ ለየት ይላል። ሌሎች ከሚያመልኩት ከአሕዛብ አማልክት ኢየሱስ በጣም ይለያል። ለምን ካልከኝ ስለ እኔና ስለ አንተ ተስሞ ነው የተሸጠው። ስለ እኔና ስለ አንቺ ተስሞ ነው የተሸጠው። ኢየሱስ ማን ተስሞ ተሸጠ። የገዙት ያላግጡበት ጀመር። የገዙት ይተፉበት ጀመር። የገዙት ይጎሽሙት ጀመር። የገዙት ያሰቃዩት ጀመር። የገዙት ይሰድቡት ጀመር። የገዙት ይገፉት ጀመር። ስለማ? ስለ ሸጥነው ስለኛ፣ ስለ ሸጥሽው ስለ አንቺ፣ ስለ ሸጥከው ስለ አንተ ገዢዎች ያሰቃዩት ጀመር። ኢየሱስ ማን? ኢየሱስ ስለሸጥነው ስለኛ በገዢዎች ይሰቃይ ጀመር። ይሰቃይ ጀመር። አምላክ ነው። እሱ ንጉሥ ነው። እሱ ጌታ ነው። እሱ ሁሉን ይችላል። ግን ምንም እንደማይችል በአንድ ተራ ሰው ይሰደብ ጀመር። ምራቅ ይተፉበት ጀመር። አንተ ኢየሱስ ነህ አይደለ? አሁን የተፋብህ ማን ነው? አንተ ጌታ ነህ አይደለ? አሁን በጥፊ የመታህ ማን ነው? አንተ ነቢይ ነህ አይደለ? አሁን የሰደበ ማን ነው? ኢየሱስ ያድናል። እስኪ አንድ ሰው ኢየሱስ ያድናል ይበል።
ኢየሱስ ያድናል።
ድገሙና በሉ እስኪ።
ኢየሱስ ያድናል።
ስለኛ እኛ ሽጠነው ስለኛ መከራን የተቀበለ፣ እኛ ሽጠነው ስለኛ የተሰቃየ፣ እኛ ሽጠነው ስለኛ ያለቀሰ፣ እኛ ሽጠነው ስለኛ የደም ላብ ያላበው፣ እኛ ሽጠነው ስለኛ የቆሰለ፣ እኛ ሽጠነው ስለኛ የደማ፣ እኛ ሽጠነው ስለኛ የተንከራተተ ብቸኛ ኢየሱስ ብቻ ነው። ስለና ስላንተ፣ ስለና ስላንተ።
ሸጥ ነው እኮ፣ የእኛን መከራ እንዲወስድልን ሸጥ ነው። የእኛን መከራ እንዲወስድልን፣ የእኛን ስቃይ እንዲወስድልን፣ እኛ ዘና እንድንሆን ማለት ነው። እኛ ነፃ እንድንሆን፣ እኛ ጤነኛ እንድንሆን፣ እሱን ለባርነት፣ እሱን ለስቃይ፣ እሱን ለሕመም፣ እሱን ለጦር፣ ለሰይፍ፣ ለግርፋት ሸጥ ነው። ኢየሱስ ማን ነው? ኢየሱስ አንግሰነው አይደለም ያዳነን። ኢየሱስ አሞግሰነው አይደለም ያዳነን። አድንቀነው አይደለም ያዳነን። መርቀነው አይደለም ያዳነን። ኢየሱስ እጅ መንሻ ሰጥተነው አይደለም ያዳነን። ኢየሱስ ያዳነን ገፍተነው ነው። ኢየሱስ ያዳነን ሽጠነው ነው። ሃሌሉያ! አሳልፈን ሰጥተነው ነው ያዳነን። ምንም ሰጥተነው አይደለም ሌላ ነገር። እኛን ያዳነን ሽጠነው። አንቺን ያዳነሽ ሽጠሽ ነው። የአንቺን መከራ እንዲቀበል፣ የአንቺን ሐዘን እንዲቀበል እሱን መስዋዕት አድርገሽ ነው። እሱ መስዋዕት ሆኖልሽ ነው። እሱ መስዋዕት ሆኖልህ፣ እሱ መስዋዕት ሆኖልሽ። ኢየሱስ ጌታ ነው። አሜን ነው ወይ? እሱ ተሰውቶልህ ነው ወዳጅ። ዛሬ እኔና አንተ፣ እኔና አንቺ በመንግስቱ፣ በእግዚአብሔር መንግስት ሰው ተብለን፣ የእግዚአብሔር ልጆች ተብለን መጠራታችን እሱን ሽጠነው ስላዳነን፣ እሱን ሽጠነው ስለተቤዠን፣ እሱን ሽጠነው ዋጋችን ስለከፈለልን። አሜን ነው ወይ? እሱን ሽጠነው ስለተፋለመልን ነው። ወጥቶ ከፊት ተፋለመ። መከራውን ሁሉ ተቀበለልን። ንፋሱን ሁሉ ተቀበለልን። ወጀቡን ሁሉ ተቀበለልን። መከራውን፣ ስቃዩን፣ ህመሙን፣ ጦሩን፣ መንገላታቱን ተቀበለልን። ተቀበለን። ሰው የሆንከው እሱ በሰውነቱ መከራ ተቀብሎልሃል። ሰው የሆንሽው እሱ በሰውነቱ መከራ ተቀብሎልሽ። ኢየሱስ አንቺና እኔን ሲያድነን celebrate እያደረገ እየተዝናና አይደለም። ሐይቅ ዳር እየዋኘ ወይንም ደግሞ አሳ ጠብሶ እየበላ አይደለም። እኔ እናንተን ያዳነን፣ እኔ እናንተን ያዳነን ኢየሱስ በወንበዴዎች እየተተፋበት ነው። እኔ እናንተ ያዳነን ኢየሱስ እየተገረፈ ነው። እኔ እናንተ ያዳነን ኢየሱስ እየተገፋ፣ እየተሰደበ፣ እየተረገመ፣ በጥፊ እየተመታ፣ እኔ እናንተ ያዳነን ኢየሱስ ምራቅ እየተተፋበት እንጂ እኔ እናንተን ያዳነን ወንድሜ የሆነ ቤተ መንግስት ቁጭ ብሎ አይደለም። እኔና አንቺን ያዳነን ወገን እህቴ የሆነ ከተማ ላይ ተንደላቆ ቁጭ ብሎ አይደለም። እሱ ከከበረው ስፍራ ወርዶ በውርደት ላይ ተቀምጦ፣ ውርደትን ተቀብሎ፣ መከራን ተቀብሎ ነው እኔና እናንተን ያዳነን። የኔና የእናንተ መዳን የእሱ መንከራተት ነው። የኔና የእናንተ መዳን የእሱ መሰቃየት ነው። የኔና የእናንተ መዳን የእሱ እንባ ነው። የእሱ እንባ እኛን ተቤዥቶ፣ የእሱ ስቃይ እኛን ታድጎ ነው። የእሱ ስቃይ እኛን ነፃ አውጥቶ ነው። እንደዛ ነው የዳነው። የዳነው እንደዛ ነው። የዳነው እንደዛ ነው ወገኖች። የዳንሽው እንደዛ ነው። ድነትሽ እንደ ቀላል አይምሰልሽ። አንቺ መጥተሽ ጌታ ሆይ የሕይወቴ ጌታ አድርጌ ተቀብያለሁ፣ አንተ ጌታዬ ነህ፣ ጌትነት በልቤ አምናለሁ፣ በአፌ መሰክራለሁ። ምንድን ነው መልሳችሁ? ከኔ ጋር ናችሁ? ምን መልስ አላችሁ እናንተ? የሆነ ሰው መንገድ እየሄዳችሁ ድንገት ተነስቶ በጥፊ ቢመታችሁ ምንድን ነው የምታደርጉት? ይብን ሌላው ተውት። ሰው ጥፋት እንኳን አጥፍቶ እኮ ስትመቱት ወይንም ደግሞ ስትቆጡት የሚሰጣችሁ መልስ አለ። ኢየሱስ ያለ ጥፋቱ ነው። የኔና የአንቺን ጥፋት ነው እሱ ያወራረደው። የኔና የአንተን ጥፋት ነው እሱ ያወራረደው። መተፋት የነበረው እኛ ላይ ነበር።
መመታት የነበረብን እኛ ነበር። ማልቀስ የነበረብን እኛ ነበር። መሳቀቅ የነበረብን እኛ ነበር። አንገት መድፋት የነበረብን እኛ ነበር። መጎተት የነበረብን እኛ ነበር። መናቅ የነበረብን እኛ ነበር። መገረፍ የነበረብን እኛ ነበር። መሰቀል የነበረብን እኛ ነበር። እሱ ምንም ኃጢአት አላደረገም። ያለ ኃጢአቱ መከራን ስለኛ ተቀበለ። ያለ ኃጢአቱ እሱ ነውር ያላወቀው፣ ኃጢአት የሌለበት እሱ ጻድቅ ነው። ነገር ግን ስለ እኔና ስለ እናንተ እሱ ተቀበለ። ኢየሱስ ማን? መጽሐፍ ቅዱስ ሲናገር እንዲህ ይላል፣ ኃጢአትን የሚሰራ መከራን ያጭዳል ይላል። እኔና እናንተ ኃጢአትን ዘርተናል። በአዳም በኩል ኃጢአት ዘርተን መከራ በቅሎልናል። እሱ ግን እንደ ሰው አይደለም እና ለበቀለው መከራ ሊተወን አልወደደም። ለበቀለው መከራ፣ ለበቀለው ጭንቅ ሊተወን አልወደደም እና የበቀለውን መከራችሁን እኔ ልውሰድላችሁ፣ የበቀለውን ጭንቃችሁን እኔ ልውሰድላችሁ። አዎ እናንተ ናችሁ ኃጢአት የዘራችሁት፣ በእናንተ ምክንያት ነው ይሄ መከራ የበቀለው፣ ግን እኔ ልውሰድላችሁ፣ እኔ ልሰቃይላችሁ፣ እኔ ላልቅስላችሁ፣ እኔ ልጨነቅላችሁ። ኢየሱስ ማን ብሎ በገዛ በእኛ ተስሞ ተሸጠ። በገዛ በእኛ የእኛን መከራ ሊያጭድልን እኛው ራሳችን ስመን ሸጠ። ስመን ኢየሱስ ማን ስመን ሸጥ ነው። ሙሽሪት ሙሽራ መጥቶ እንደወሰዳት ልክ ለሙሽራዋ እንደተሞሸረች ኢየሱስን ለመከራ ስመን ሸኘ ነው። ይሁዳ ስሞ ሸኘ ለመከራ፣ መከራውን እንዲያጭድለት፣ መከራውን እንዲቀበልለት፣ መከራውን እንዲሸከምለት ስሞ ነው የሸኘው። እኔም የዛኔ አብሬ ነው ስሜ የሸኘሁት። አንቺም የዛኔ አብረሽ ነው ስመሽ የሸኘሽው። ስመን ሸኘ ነው። ኢየሱስ ማን? እሱ ደግሞ ሄዶ ተቀበለልን። እሱ ሄዶ ተቀበለልን። እሱ ሄዶ አጨደልን። እሱ ሄዶ ወሰደልን። እሱ ሄዶ መከራውን ሁሉ አስወገደልን። እሱ ሄዶ አዳነ። በቃ እረፉ አለ። ኢየሱስ ጌታ። ኢየሱስ ማን ነው? ኢየሱስ ማን ነው? ስለዚህ የኔና የእናንተ ጌታ፣ የኔና የአንቺ ጌታ ለክብሩ ሰይፍ አልመዘዘም። ለክብሩ ሰይፍ አልመዘዘም። እንደ ሌሎቹ ለክብሩ ሰራዊትን አልደረደረም። አልደረደረም። የኔና የእናንተ ጌታ ክብሩን ስለኛ ተው፣ ክብሩን ስለኛ መስዋዕት አደረገው። ተው። ኢየሱስ ማን? ኢየሱስ ማን? ሰው ስራ ሲሰራ ላብ ያልበዋል አይደል? አሁን እኔ እናንተን እየሰበኩ እያላበኝ፣ በህይወታችሁ ግን የደም ላብ ያላበው ሰው አይታችሁ ታውቃላችሁ? ድንጋይ የሚፈልጡ ሰዎችን ታውቃላችሁ አይደለ? ድፍን ብረት ቀጥቅጠው ስለት አማ አድርገው የሚሰሩ ሰዎች ታውቃላችሁ? ከባድ የሆነ የጉልበት ስራ የሚሰሩ ሰዎች አሉ። እነሱ የደም ላብ ሲያልባቸው አይታችኋል? ኢየሱስ የደም ላብ ያላበው ድንጋይ ፈልጧል፣ እንጨት ፈልጦ አይደለም። ኢየሱስ የደም ላብ ያላበው መሬት ቆፍሮ አይደለም። ከኔ ጋር ኢየሱስ የደም ላብ ያላበው ቤት የሆነ አጥር እያጠረ አይደለም። ኢየሱስ የደም ላብ ያላበው የኔና ያንተን ጭንቀት ተቀብሎ፣ የኔና ያንተን መከራ ተቀብሎ ስለ እኔና ስለ አንተ ነው እሱ የደም ላብ ያላበው። ስለ እኔና ስለ እናንተ የደም ላብ አላበው። ተጨነቀ። ምን ያክል እንደተጨነቀ አስቡት። እናንተ ምን ያክል ብትጨነቁ ነው normal ላብ ሊያልባቸው የሚችል? ኢየሱስ ግን የደም ላብ የኔና ያንቺ ጭንቀት፣ የኔና ያንተን ጭንቀት ቀላል አይደለም። ክርስትና ቀላል አይደለም። እንደ ቀላል የመጣ አይደለም። አይቅለልባችሁ።
እናንተ በቀላሉ መታችሁ አንተ ጌታዬ ነህ ብላችሁ እጃችሁን አንስታችሁ ስለተቀበላችሁ እንደዛ ቀላል አይደለም። የተሰቃየለት አካል አለ። ለዚህ መራራ ጽዋ የጠጣለት አካል አለ። ኢየሱስ ጌታ። ለዚህ አንዴ አንተ ኢየሱስ ጌታ ነፍስ ነው መስዋዕት የተደረገለት ነፍስ። ቀላል አይምሰላችሁ ክርስትና፣ አይቅለልባችሁ። ክርስትና ቀላል አይምሰላችሁ፣ አይቅለልባችሁ። ትልቅ ፊልማ የተደረገበት፣ ትልቅ ተግዳሮት የተደረገበት፣ ኢየሱስ ክርስቶስ የተጋደለበት ትልቅ ሕይወት ነው። ዋጋ ስጡት። አንዳንዱ ለክርስትናው ለሱቁ የሚሰጠው ቦታ አክል እንኳን አይሰጠውም። አንዳንዱ ለክርስትናው አንድ ስለገዛው ሸሚዝ ለሚሰጠው ቦታ አክል እንኳን ለክርስትናው ቦታ አይሰጥም። ወገኖች አይቅለልባችሁ፣ ክርስትና አይቅለልባችሁ። እውነቴን ነው። አይቅለልባችሁ፣ አይቅለልባችሁ፣ አይቅለልባችሁ። ትንሽ ክብር ስጡት ክርስትናችሁን፣ ትንሽ ቦታ ስጡት፣ አክብሩት፣ ስፍራ ስጡት ክርስትናችሁ። ቀላል አይደለም ይሄ ክርስትና፣ እንደሚባለው አይደለም ይሄ ክርስትና። ግርግር ብቻ አይደለም ይሄ ክርስትና፣ ሁከት ብቻ አይደለም ይሄ ክርስትና፣ ጩኸት ብቻ አይደለም ይሄ ክርስትና። ዛሬ እኛ ተሰብስበን እልል እያልን ነው፣ እያጨበጨብን ነው፣ እየዘመርን ነው፣ እያሸበሸብን ነው። ግን ዛሬ እኔና እናንተ ተሰብስበን እንድናጨበጭብ የተጨበጨበበት አካል ነው። ከኔ ጋር አይደል? ዛሬ እኔና አንተ እዚህ ጋር ቆመን እንድንስቅ ያለቀሰ አካል፣ ዛሬ እኔና አንተ እዚህ ጋር ቆመን እንድንዘል እንድንዘምር የተዋረደ አካል አለ። ኢየሱስ ክርስቶስ ይባላል። አሜን ነው ወይ? እሱ ተዋርዶበታል። እሱ ሞቶበታል። ጽዋን ጠጥቶበታል። ክርስትና ቀላል አይደለም። አይቅለልብን። ቀላል አይደለም። ለክርስትናችሁ ቦታ ስጡ። ለክርስትናችሁ ክብር ስጡ። ይሄ ሃይማኖት የከበረ ሃይማኖት ነው። ይሄ ሃይማኖት የከበረ ሃይማኖት ነው። ተዋርዶለት ያከበረው አካል ኢየሱስ የሚባል ጌታ ተዋርዶ የፈጠረው ሃይማኖት ነው። ኢየሱስ የሚባል ጌታ አምጦ የወለደው ሃይማኖት ነው። ኢየሱስ የሚባል ጌታ፣ ኢየሱስ የሚባል ንጉሥ አልቅሶ የታደገው ነው። ይሄ ሃይማኖት ተራ አይደለም። አጠገብ ያለው ሰው ተራ አይደለም፣ አይቅለልብህ በለው። ኢየሱስ ሁለት ጊዜ ተስሞ አይሸጥም። አንድ ጊዜ ተስሞ ተሽጧል። ስመን ሽጠነው አድኖናል። ድጋሚ ግን ስመን ሽጠነው አያድነንም። ድጋሚ ኢየሱስ አይሸጥም። ተሽጧል፣ ተቀብሎታል። አጭዶልሃል፣ መከራውን ወስዶልሃል፣ አበሳውን። ኢየሱስ ማን ነው? አስወግዶልሃል ሞትን፣ ሕይወት ሰጥቷል። ስለዚህ የተሰጠህ ነገር ተራ አይደለም። ይሄ የገባበት ዓለም ተራ አይደለም። በብዙ መስዋዕትነት የመጣ ነው። ከኔ ጋር ናችሁ? ኢየሱስ ማን? ዛሬ እኛ የምንወስደው ስጋና ደም፣ ዛሬ እኛ የምንወስደው የጌታ እራት ያን የተተፋበትን ስጋ መታሰቢያ፣ ያኔ በጥፊ የተመታው ስጋ መታሰቢያ፣ ያኔ የእሾህ አክሊል ጉንጉን የተደረገበት፣ ያኔ በሮማውያን መግረፊያ የተገረፈ የተቦጨቀው ስጋ መታሰቢያ ነው። ዛሬ የምንወስደው ህብስት ተራ ነገር አይደለም። አስቡት፣ የሆነውን ነገር አስቡት። ቀልድ እኮ አይደለም፣ ፊልም እኮ አይደለም፣ ፈጠራ እኮ አይደለም። እውነት ነው፣ ህይወት ነው። ይሄ ወንጌል የሚያወራልን፣ ይሄ ወንጌል የሚነግርን ወገኖች ልብ ወለድ ታሪክ አይደለም። ይሄ የሚያወራው ልብ ወለድ አይደለም። ይሄ የሚያወራው እውነት ህይወት የሆነውን ነገር፣ እውነት የተደረገውን ነገር ነው የሚያወራው። ይሄ እንዲህ ብሎናል። እሱ ስለ እናንተ በስጋው መከራን ሁሉ ተቀብሏል፣ ውርደትን ተዋርዷል። ከኔ ጋር ኢየሱስ ማን ነው? ኢየሱስ ማን ነው?
ተሰቅሏል ይለናል ወንጌል። ተወግቷል ይለናል ወንጌል። ቆስሏል ይለናል ወንጌል። ደምቷል ይለናል ወንጌል። ሞቷል ይለናል ወንጌል። ተቀብሯል ይለናል ወንጌል። ወደ ሲኦል ወርዷል ይለናል ወንጌል። የሲኦልን መክፈቻ ወስዷል ይለናል ወንጌል። የሞትን መውጊያ ሰብሮ ተነስቷል ይለናል ወንጌል ይለናል። ይሄ የሚለን ደግሞ እውነት ነው። ይሄ የሚለን እውነት ነው። ይሄ ህይወት ቀላል አይደለም። አሜን ነው። እስኪ አንድ ሰው ቀላል አይደለም ይላል። ድገምና በል እስኪ። ኢየሱስ ጌታ ነው። ክብር ለኢየሱስ ሲሆን ደስ ያለው ሰው ለጌታ ክብር ይሰጣል።